የመቀለ ደም ባንክ አገልግሎት የደም እጥረት እያጋጠመ መሆኑ የደም ባንኩ አገልግሎት ምክትል ኃላፊ ገለጹ። ይህንን ችግር በመረዳትም በትግራይ ክልል ወጣቶችና ስፖርት ቢሮ ከሰላም ሚኒስቴር ጋር በመሆን በተዘጋጀው የበጎ አድራጎት ስልጠና የሚሰለጥኑ ወጣቶችም ደም ለግሰዋል። ሰልጣኞቹ የወገኖቻችንን ሕይወት ለመታደግ ሁሉም ማህበረሰብ ተሳታፊ እንዲሆን፣ በጎ ነገር ለመስራት ስልጠና አያስፈልገውም በማለት በጎነት ስራ መሆኑን በመግለጽ መልእክታቸውን አስተላልፈዋል። ሙሉ ብርሃን ዳርጌ ተጨማሪ አላት።
የትግራይ ክልል ደም ባንክ አገልግሎት ከዚህ ቀደም በሶስት ዞኖች የደም ባንክ አገልግሎት ሲሰራ እንደነበር አይዘነጋም። በአሁኑ ሰዓት ግን በመቀለ ደም ባንክ ብቻ ተወስኖ እየሰራ ይገኛል። ለዚህም የተፈጠረው ሁኔታ ተንቀሳቅሰው ደም ለመሰብሰብ አዳጋች የሆኑ እንቅፋቶች በመኖራቸው የደም እጥረት እንዳለ የመቀለ ደም ባንክ አገልግሎት ምክትል ኃላፊ አቶ መኮንን ፍስሐ ይገልጻሉ።
በዛሬ ዓመት መሰብሰብ አለብን ብለን የያዝነው 13 ሺህ ነበር የመቀሌ ደም ባንክ። በትግራይ ሶስት ደም ባንክ ነው የነበረው። የሁመራ ደም ባንክ ሙሉ ለሙሉ ስራ አቋርጠዋል፣ የለም፣ ጠፍተዋል ማለት ይቻላል። የአክሱም ደም ባንክም ከፍተኛ ዘረፋ ስላጋጠመው እስከ ቅርቡ አገልግሎት እየሰጠ አልነበረም። አሁን እቃዎች እየተሟሉለት ወደ መጀመሪያ አካባቢ እየደረሰ ነው። በመቀሌ ደም ባንክ ብቻ የተመሰረተ ነበር የደም አቅርቦትና ወደ ነበረበት ቢመለስም በቂ ነው አንልም። ምክንያቱም ተጨማሪ የተፈጠረው ችግር ተጨማሪ ፍላጎት እንዲኖር ስላደረገ ከዛ በላይ መጨመር ይገባዋል ብለን ነው የምንጠብቀው።
ይህንን ተከትሎም በሰላም ሚኒስቴርና በትግራይ ክልል ወጣቶችና ስፖርት ቢሮ ትብብር የበጎ አድራጎት ተግባራት ስልጠና የወሰዱ ከተለያዩ የክልሉ አካባቢዎች የተውጣጡ ወጣቶች ደም ለግሰዋል። ወጣቶቹ በበጎ ፈቃደኝነት ስራ ላይ ተሰማርተው እንዲሰሩ በተሰጠ ስልጠና መሰረት ደም የለገሱ ሲሆን፣ ስልጠናው ስለ ሰብአዊ ተግባራት ግንዛቤ እንዳገኙበትና የወገኖቻቸውን ሕይወት ለማዳን በራስ ተነሳሽነት መለገሳቸውን ተናግረዋል።
በጣም ብዙ ነገር ነው የተማርንበት ብዬ ነው የማስበው። እኔም ጓደኞቼም አሉ እና ከበጎ አድራጎቶች የሚባሉ አንድ ስራ ይሄ ነው፣ ደም መስጠት ነው የሚመስለኝ። ምክንያቱም ህይወት ሲኖር ነው ሌላ ነገር ደግሞ ልናግዘው የምንችለው ብዬ ነው የማስበው እና በህይወት ሰው ከሌለ ምኑን ልታግዢው አትችይም፣ ከሌለ የለም ነው። ስለዚህ የሚቀድመው ደም መስጠት ነው፣ ህይወት ማትረፍ ስለሆነ። ሌላም በሌላ በኩል ደግሞ በጣም የተቸገሩ ሰዎች አሉ። ቁርስ በልተው ምሳ መብላት የማይችሉ፣ እራት መድገም የማይችሉ ሰዎች አሉና በየአካባቢያችን በቻልነውን አቅም ከራሳችንም ይሁን ከሚመለከተው አካል እገዛ እንዲያገኙ ነው እስካሁን እየሞከርን ያለ ነው።
መጀመሪያ ደም መለገስ ማለት ለሚጎዳው፣ በደም ምክንያት ለሚሞት ሰው ወይም ደግሞ በደም ምክንያት ለሚጎዳ ሰው ህይወቱን እንዳያጣ ማትረፍ ማለት ነው። ያነሳሳኝ ምክንያት ደግሞ በዚህ በተፈጠረው የሀገራችን የትግራይ ሁኔታ በጣም ብዙ ሰዎች በየመንገዱ እየረገፉ ነው። በደም ማጣት ምክንያትም እዚህ ሆስፒታል ራሱ መጥተው ህይወታቸውን እያጡ ነው። እዚህ የተፈናቀሉ ዜጎች የሚኖሩበት ትምህርት ቤቶች ደግሞ በጣም ብዙ የታመሙ፣ ብዙ እርጉዞች አሉ። በሚወልዱበት ሰዓት የደም መፍሰስ ችግር ያጋጥማቸዋል። ያንን ችግር ለመቅረፍ እኔ ቢያንስ አንድ ሰው save ባረግ ብዬ ያነሳሳኝ ምክንያት ይሄ ነው።
እና ስለ ሰብአዊነት ነው። ሰብአዊነት ማንኛውም ሰው የሚያውቀው ነገር ሆኖ ግን በልምድ በጣም መስራት እየቻልን ሳንሰራቸው ያለፍናቸው ነገሮች ነበሩ እስካሁን ድረስ። እና በዚህ ሰዓት ደግሞ ትግራይ ያለችበትን ሁኔታ ማንም ሰው ያውቃል። ከሁኔታው አንጻር ደግሞ እዚሁ ሰልጥነን ለራሳችን ነው፣ ወዴትም አልሄድንም። ወደ ራሳችን የራሳችን ሰው ነው እገዛ እያደረግን ያለ ነው።
ሰልጣኞቹ በጎ ነገርን ለመስራት ስልጠና አያስፈልገውም ያሉ ሲሆን፣ በችግር ላይ የሚገኙ ወገኖችን መርዳት አስፈላጊ መሆኑን ጠቅሰው እርስ በርስ መረዳዳት የሁሉም ሰው ኃላፊነት ሊሆን እንደሚገባም ጠቁመዋል።
በጎ ነገር ለመስራት ስልጠና ያስፈልጋል ብዬ አላስብም። ግን እንደ እድል ሆኖ ስልጠናውን እኛ ወስደናል እና ስልጠና ላልወሰዱ ሰዎች ደግሞ ያው የሰውን ሕይወት እንደ ራሳችን ሕይወት ወስደን ለራሳችን ያስፈልገናል ብለን የምናስበው ለሰዎችም ካለን ከሀሳብም ይሁን ካለን ነገር በሙሉ አካፍለን፣ በተለይ በዚህ ሰዓት በጣም በረሃብ ችግር በጣም እየተጎዱ ያሉ ሰዎች አሉና ቅድም እንደገለጽኩት ከሚመለከተው አካል ይሁን ወይ ከራሳችን ብቻ እገዛ የሚያስፈልጋቸው ሰዎች አሉ። በተለይ በተፈናቃዮች ዙሪያ ሂደው ቢያዩትና ምን ማድረግ እንዳለባቸው ሂደው ካዩ በኋላ ነው መፍረድ የሚችሉት ብዬ ነው ማስበው። እና መጀመሪያ ሂዶ ማየት ነው ብዬ ነው ማስበው። ከሄድሽ በኋላ ነው ምን እንደሚያስፈልገው ልታይ የምትችዩ። ስለዚህ እሱን እንዲያደርጉ ነው መምከር የምፈልገው።
አሁን ወጣቱ ወይም ደግሞ ማህበረሰቡ እዛ ትምህርት ቤት ላይ ተጠልለው ያሉ ዜጎቻችንን በምግብ፣ በምናምን፣ በልብስ አቅሙን የሚችለው እየረዳ ነው። ግን ደግሞ ደም ልገሳ ላይ ትንሽ የዘነጋን ይመስለኛል። ምክንያቱም እዛ የሕክምና ክትትሉ ጥሩ አይደለም፣ ማለት የሚያገኙት ሕክምና ብዙ አይደለም። በዛ ላይ አንድ ክፍል ላይ ውስጥ ታጉረው ነው የሚኖሩት እና እነዛን ዜጎቻችን የእኛ ናቸው። ነገ ጠዋት ከእነሱ ጋር ነው የምንኖረው እና እነሱን የማዳን ስራ ብንሰራ፣ ምክንያቱም አንድ ሰው ደም ለግሶ የሚጎዳው ነገር የለም።
ከዚህ ቀደም ብዙ አጋዥ እንደነበራቸው የገለጹት ምክትል ኃላፊው እነዚህ የበጎ ፈቃደኛ አሰልጣኞችም ለመጀመሪያ ጊዜ ደም መለገሳቸውን ገልጸዋል። ያለው እጥረት በዚህ የሚሸፈን ባለመሆኑ የተለያዩ ስብሰባዎችና ስልጠናዎች በሚካሄዱበት ወቅት ደም ለመሰብሰብ እንደሚሰሩና በደም እጦት ምክንያት ሕይወታቸውን የሚያጡ ወገኖች መታደግ እንደሚገባም መልእክታቸውን አስተላልፈዋል።
ዛሬ ለመጀመሪያ ጊዜ እንደዚህ አይነት እንትን ሲደረግ የመጀመሪያው ነው። ሌሎችም ብዙ ስብሰባዎች እየተካሄዱ ነው። ብዙ ስብሰባ በሚደረግበት ስልጠናዎች አሉ፣ ስብሰባዎች አሉ። አንዱ የደም ልገሳ ፕሮግራም እንደ ፕሮግራማቸው አድርገው ቢይዙና የህብረተሰቡን ችግር በቀጥታ በመፍታት ተሳትፎ ቢኖራቸው ብዬ ለማሳሰብ ፈልጋለሁ።
ከዚህ በተጨማሪ አገልግሎት ላይ ያሉ ሆስፒታሎች የደም እጥረት እያጋጠማቸው በመሆኑ ሁሉም የማህበረሰብ ክፍል ደም በመለገስ የወገኑን ሕይወት መታደግ ይኖርበታል በማለት የመቀለ ደም ባንክ አገልግሎት ምክትል ኃላፊው መልእክት።